ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። እንደተለመደው አዳዲስ የዝውውር ጉዳዮችን ይዘን በድጋሚ ተገናኝተናል። በርከት ያሉ መረጃዎችን እናነሳለን። ከሊቨርፑል ጋር በተያያዘ የቪክተር ኦሲሜን ጉዳይ በስፋት እየተነሳ ይገኛል። ከዛ በተጨማሪ ከሊቨርፑል አሁንም ሊወጡ የሚችሉ ተጫዋቾች አሉ። እነሱንም በዝርዝር እየተመለከትን እንቆያለን። ከዛ በተጨማሪም ቼልሲ አሁን መሸጥ ላይ ትኩረት አድርጓል። ከእነዚህ ተጫዋቾች መካከል የትኞቹ ክለቡን ሊለቁ ይችላሉ በሚለው ጉዳይ ላይ እየወጡ ያሉ መረጃዎች አሉ። በእርግጥ የቤት ስራውን አላጠናቀቅም። አሁንም ሊያመጣቸው የሚችላቸው ተጫዋቾች አሉ። በቼልሲ የዝውውር ሀሳቦች ላይም የምናነሳቸው ነጥቦች አሉ። ማንቸስተር ዩናይትድ በቅናሽ በጣም ጥሩ የሚባል ተከላካይ ሊያገኝ ይችላል እየተባለ ይገኛል ከወደ ጣሊያን፣ እሱንም እንመለከተዋለን። እንዲሁ ሌሎችንም ክለቦች የተመለከተ ከአርሰናል ጋር በተያያዘ በተለይ የሮድሪጎ ጉዳይና የኤብሬቼ ኤዜ ጉዳይ በስፋት እየተነሱ ይገኛሉ። እነሱን እየተመለከትን እንቆያለን። አጫጭር ሀሳቦችንም እናነሳለን። ከማንቸስተር ሲቲ ጋር በተያያዘ የጃክ ግሪሊሽ፣ የዲያዝ ጉዳዮች በስፋት በብዙሃን መገናኛዎች ሽፋን ከተሰጣቸው ጉዳዮች መካከል የሚጠቀሱ ናቸው። ለሁሉም እነዚህ ተመለከትን እንቆያለን። በቻላችሁት በያላችሁበት አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው የሊቨርፑል የዝውውር ጉዳዮችን ነው። ትናንትና ጀረል ኳንሳን ወደ ሌቨርኩሰን ለቋል። አሁን በቀጣይ ደግሞ ተከላካይ ማምጣቱ አይቀርም። ከአርቢ ሳልዝበርግ ሊያመጣው የሚችለው ተጫዋች አለ በተከላካይ ቦታ ላይ። ከዛ ውጭ ግን ትኩረት ስቦ ብዙ መነጋገሪያ የሆነው አንደኛው የዳርዊን ኑኔዝ የመልቀቅ ጉዳይ ነው። ዳርዊን ኑኔዝን ለመልቀቅ ሊቨርፑል ከናፖሊ ጋር ድርድር እያደረገ ይገኛል። ናፖሊም የተጫዋቹ ፈላጊ እንደሆነ በደንብ እየተመለከተን እንገኛለን። ከዛ ውጭ ግን እንደ ዳርዊን ኑኔዝ ሁሉ በሊቨርፑል ቤት የማይፈለጉ ሊለቁ የሚችሉ ተጫዋቾች አሉ። ፌዴሪኮ ኪዬዛ አንደኛው ተጠቃሽ ተጫዋች ነው። ሃርቪ ኤሊየትም በክለቡ በኩል እንደሚለቅ እየተጠበቀ ይገኛል። በተለይ ከአርቪ ኤሊየት ጋር በተያያዘ በአውሮፓ ከ21 ዓመት በታች ዋንጫ የእንግሊዝ ስኬት ላይ በጣም ጥሩ ጊዜን አሳልፏል። የውድድሩ ኮከብ ነበረ፣ ግቦችን አስቆጥሯል። በጣም አሪፍ የሚባል የአማካኝ ስፍራ ተጫዋች ነው። ነገር ግን በሊቨርፑል ቤት እንደሚፈለገው እድሎች እየተሰጡት አይገኝም። ስለዚህ አንደኛው አማራጭ ዩቬንቱስ ወይም ደግሞ ኢንተር ሚላን ተጫዋቹ ለማስፈረም ጥረት ያደርጋሉ ተብሎ እየተጠበቀ ይገኛል። ወደ እነዚህ ክለቦች ከቡንደስሊጋውም የተለያዩ ጥያቄዎች ለሊቨርፑል እንደቀረቡ ተሰምቷል። እዚህ እነ ሚረር እንዲሁም ደግሞ ስካይ ስፖርት ላይ የተመለከትናቸው ዘገቦች እንደሚያሳዩት እነዚህ ድርድሮች በቀጣይ ይቀጥላሉ ተብሎ ይጠበቃል ከአርቪ ኤሊየት ጋር በተያያዘ። ነገር ግን በአርቪ ኤሊየት በኩል በፕሪሚየር ሊጉም ቢቆይ በጣም ጥሩ የሚባል ተጫዋች ነው። ለሊቨርፑል እስከ 40 ሚሊዮን ፓውንድ ድረስ ይዞ ሊመጣ የሚችል ዝውውር እንደሆነ ይነገራል። የዳርዊን ኑኔዝን ጉዳይ ግን ስናነሳ በናፖሊ በኩል ፕሬዚዳንቱ ጭምር በጣልቃ ለመግባት እንግዲህ ወስነዋል ተብሏል። በተጫዋቹ ጉዳይ ላይ የዳርዊን ኑኔዝን ጉዳይ ለማጠናቀቅ በመካከላቸው ሊቨርፑል የፈለገው ክፍያ አለ። አስቀድሞ ሲደረግ የነበረው ድርድር አለ። ለተጫዋቹ ሊቨርፑል የጠየቀው ክፍያ እስከ ከዚህ በፊትም ለተጫዋቹ ከቤኔፊካ ሲመጣ ጀምሮ የከፈለው ክፍያ የሚታወስ ነው፣ በደንብ የሚታወቅ ነው። አሁን ደግሞ የናፖሊ ፕሬዚዳንት ደላውረንቲስ በተጫዋቹ ዝውውር ላይ በግል ጣልቃ ገብተው ንግግሮችን ሲያደርጉ እናስታውሳለን። 85 ሚሊዮን ፓውንድ ሊቨርፑል ከፍሎበት በጣም ከፍተኛ ክፍያ እንደነበረ እናስታውሳለን ከቤኔፊካ ሲዘዋወር። ከዛ በኋላ ግን በሚፈለገው ደረጃ ጥሩ ጊዜን አላሳለፈም። 25 ዓመቱ ላይ ይገኛል። አምስት ግቦችን፣ ሶስት ለግብ የሆኑ ኳሶችን አቀብሏል በተጠናቀቀው የፕሪሚየር ሊግ የውድድር ዘመን ላይ። ስለዚህ አሁን የመልቀቁ ጉዳይ በድርድሮቹ በሁለቱ ክለቦች መካከል ያለው የገንዘብ ጥያቄ ሊቨርፑል እስከ 60 ሚሊዮን ዩሮ ወይም 51 ሚሊዮን ፓውንድ ይፈልጋል። ናፖሊ ደግሞ 37 ሚሊዮን ፓውንድ ወይም 43 ሚሊዮን ዩሮ ለመክፈል ፍላጎት አለው። ያ ካልሆነ ደግሞ ሌሎች ተጫዋቾችን በማካተት የድርድር ሂደቶቹን ለማሳለጥ ጥረቶች እያደረጉ ይገኛሉ። ከነዚህ መካከል ደግሞ ፌዴሪኮ ኪዬዛ እና ዳርዊን ኑኔዝን ዝውውሩ በማካተት ሊቨርፑል 17 ሚሊዮን ፓውንድ ሰጥቶ ቪክተር ኦስመንን ለማምጣት ጥያቄ አቅርቦ የመጨረሻ ድርድሮች እየተደረጉ እንደሆነ ተሰምቷል። አንደኛው ጉዳይ ነው። ከሊቨርፑል ጋር በተያያዘ እነዚህ በቀጣይ ቀናት ሊጠናቀቁ ከሚችሉ ወይም እየተሰሙ ካሉ የዝውውር ሀሳቦች መካከል የሚጠቀስ ነው። ሌሎች ጉዳዮችን ደግሞ እንመልከት። ከነዚህ ዝውውር ዜናዎች መካከል የማንቸስተር ዩናይትድን ጉዳይ እናስከትል። ከማንቸስተር ዩናይትድ ጋር በተያያዘ ዴንዝል ደምፍሬስን ለማስፈረም የተሻለ እድል ላይ ይገኛል የሚሉ ዘገባዎች ወጥተዋል። ባርሴሎናና ማንቸስተር ዩናይትድ የተጫዋቹ ፈላጊ ሆነው ለዓመታት ተመልክተናል። አሁን ደግሞ ከደምፍሬስ ጋር በተያያዘ የውል ማፍረሻው በሚቀጥሉት ቀናት 12 ቀናት አሉ። እስከ July 15 ድረስ ባሉት ቀናት ውስጥ 25 ሚሊዮን ዩሮ በጣም በርካሽ ገንዘብ ተጫዋቹን የትኛውም ክለብ ማስፈረም ይችላል። ከዛ በኋላ ግን በድርድር ነው የሚሆነው። የውል ማፍረሻው ላይ ወይም በአንቀጽ በሚፈርምበት ጊዜ የተካተተ አንቀጽ እንደሆነ ተሰምቷል። በዚህም ምክንያት ደግሞ ዴንዝል ደምፍሪስን ለማስፈረም የትኛውም ክለብ ማንቸስተር ዩናይትድ የበለጠ እድል አለው። ነገር ግን 25 ሚሊዮን ዩሮ ባርሰሎናም ለማቅረብ ፍላጎት አለው። ነገር ግን ባርሰሎናውን ቅድሚያ ትኩረቱን ማድረግ የፈለገው በሌሎች ዝውውሮች ላይ እንደሆነ ተሰምቷል። ከነዚህ ዝውውሮች መካከል በዋናነት እየተጠቀሰ የሚገኘው ደግሞ የኒኮ ዊሊያምስ ጉዳይ ነው። እዚሁ የባርሴሎና ጉዳይ ላይ ለማንሳት ያክል ባርሰሎና አሁንም አንድ ብር ሲያገኝ አንድ ብር ማውጣት እንደሚችል በላሊጋው ተነግሮታል ተብሏል። ሃቪየር ቴባስ እንዳረጋገጡት ከሆነ ለባርሴሎና ጥሩ ዜና ለምሳሌ የ20 ሚሊዮን ተጫዋች ቢሸጥ 20 ሚሊዮኑን ወደ ተጫዋቾች ዝውውር ማዞር ይችላል፣ ተጫዋቾችን ማስፈረም ይችላል። ከዛ ውጪ ግን እንደሚያገኘው ገንዘብ የሚወሰነው እንጂ በቀጥታ ተጫዋቾች ላይ መሳተፍ አይችልም ተብሏል። በዚህም የዴንዝል ደምፍሪስን እድል ለማንቸስተር ዩናይትድ አስፍቶ የሚሰጥ እንደሆነ በስፋት ዘገባዎች ሲወጡ ይገኛሉ። ከዩናይትድ ጋር በተያያዘ ግን አሁንም የነብሪያን ምቦሞ ጉዳይ ያለቀለት አይደለም። ብዙ ጉዳዮች የተባሉ ይገኛሉ። ድርድሮች ይኖራሉ ሲባል ነበረ በትናንትናው ዕለት በተለያየ መንገድ በወጡ ዘገባዎች። ነገር ግን አሁን ብዙ ዘገባዎች ጸጥ እንዳሉ ይገኛሉ። ስለዚህ ምን ይጠበቃል? በቀጣይ በሚኖሩ የዝውውር ሀሳቦች ላይ በሚሉት ጉዳዮች ላይ አዳዲስ ነገሮችን እንጠብቃለን። አንደኛው የሚነሳ አይነት ሀሳብ ነው። ከዛ ውጪ ቸልሲን እንመልከት። በቸልሲ በኩል ጃኦ ፔድሮን አስፈርሟል። 60 ሚሊዮን ፓውንድ አካባቢ አጠቃላይ ክፍያው ነው። በቀጣይ ከጃኦ ፔድሮ ጋር በተያያዘ በቡድኑ የሚኖረው ትልቅ ተስፋ አለ። በቡድኑን በማጠናከር የማጥቃት ኃይሉን እና ጃኦ ፌሊክስ የመልቀቃቸው ነገር እርግጥ የሆነ ይመስላል። ወይም ባይለቁ እንኳን ሰፊ የመጫወቻ እድል ወይም በክለቡ ተሳትፏቸው እንደ ወትሮ ይሆናል ተብሎ አይጠበቅም። ስለዚህ በዚህ ጉዳይ ላይ ከክለቡ ጋር በተያያዘ እየተነሳው ያለ ጉዳይ አሁን ወደ በትኩረት እየሰራባቸው ከሚገኙ ጉዳዮች መካከል ሽያጮች ላይ እንደሆነ ተሰምቷል። ከነዚህ መካከል ፔትሮቪች በጣም ጥሩ ግብ ጠባቂነቱን በፕሪሚየር ሊግ አሳይቷል። ከዛ በኋላ ግን በደንብ በቼልሲ በኩል ማውሪሲዮ ፖቼቲኖ ለየሆነ ያክል ጊዜ ሲጠቀሙበት ነበረ። ኤንዞ ማሬስካ ከመጡ በኋላ በቼልሲ ያን ያክል ተፈላጊ አልነበረም። 25 ሚሊዮን ዩሮ አካባቢ ሰንደርላንድ ለተጫዋቹ አቅርቧል። ለቼልሲ ጥሩ እድል እንደሆነ እየተነገረ ይገኛል። ሰንደርላንድ እንግዲህ በጣም በጥሩ መንገድ ብዙ ዝውውሮችን እያደረገ ይገኛል። አሁን ደግሞ እቅዱ ፔትሮቪች እንደሆነ ተሰምቷል። አስቶን ቪላን በእርግጥ የተጫዋቹ የዚህ ግብ ጠባቂ ፈላጊ ነው ተብሏል። ቸልሲ በሌላኛው የዝውውር ዜና ከቦሩሲያ ዶርትመንድ ኩሊባሊን የማምጣት ፍላጎት አለው ተብሏል። በኩሊባሊ ሶማሊያ ኩሊባሊ በደንብ በጥሩ መንገድ ወደፊት ተስፋ ከሚጣልባቸው ተከላካዮች መካከል አንዱ ነው። 21 ዓመቱ ላይ ይገኛል። በቀጣይ ቸልሲ ተጫዋቹን ካስፈረመው በቀጥታ በውሰት ውል ወደ ተለያዩ ክለቦች ሊለቀው ይችላል። ያ ማለት ደግሞ በስትራስቡርግ የቼልሲ እህት ክለብ ነው፣ በዛ እንደሚያሳልፍ እየተጠበቀ ይገኛል። ከቸልሲ ጋር በተያያዘ ግን አሁንም ሊሸጠው የሚችለው ተጫዋች የ19 ዓመቱ አቾምፖንግ ነው። ጆሽ አቾምፖንግ በጣም ጥሩ ተስፋ ያለው ተጫዋች ነው። ባለፈው የውድድር ዘመን ውል አላራዝምም ብሎ አሁን በእርግጥ ውሉን አራዝሞ በቸልሲ የ9 ያክል ጨዋታዎችን አድርጓል። ከዛ አስቀድሞ ግን ከመስከረም እስከ ህዳር ድረስ አንድም ጨዋታ እንዲጫወት ፍቃድ አልተሰጠውም ነበረ። ዶርትመንድ የተጫዋቹ ፈላጊ ሆኖ ብቅ ብሏል። እስከ 35 ሚሊዮን ፓውንድ፣ 40 ሚሊዮን ፓውንድ ድረስ አካባቢ ቸልሲ ከተጫዋቹ ዝውውር ይፈልጋል። አላማውም የቸልሲ ተጫዋቾችን እያበቁ መሸጥና በተፎካካሪነትም መዝለቅ እንደሆነ ይታወቃል። በጣም ወጣት ተጫዋቾችን ማስፈረም ላይ ትኩረት ያደረገ ቡድን እንደሆነ ይታወቃል። ከቸልሲ ጋር በተያያዘ ይህንን ተጫዋች አቾምፖንግን ወደ ዶርትመንድ ሊለቅ የሚችልበት እድል አለ። ድርድሮች እየተደረጉ እንደሆነ ተሰምቷል። ከዛ ውጭ አርሰናልን በተመለከተ የሮድሪጎ ጉዳይ በስፋት እየተዘገበ ይገኛል። ከነዚህ ዘገባዎች መካከል በዋናነት በማድሪድ ደስተኛ አይደለም። የመጀመሪያውን ጨዋታ እንደሚታወቀው በዓለም ክለቦች ዋንጫ ላይ ከአልሂላል ጋር በደንብ ሙሉውን ጨዋታ ተጫውቷል። እስከ 65 ደቂቃ በደንብ በሜዳ ላይ ተመልክተነዋል። ከዛ በኋላ ተቀይሮ ወጥቷል። በሁለተኛው ጨዋታ ደግሞ በጣም ውስን ደቂቃዎች ነው የተሰጠው በሳልዝበርጉ፣ ይቅርታ፣ ከላይፕዚሽ ጋር በነበረው ጨዋታ ላይ ያንን ተመልክተናል። ከዛ በኋላ ግን ምንም ደቂቃ ሁለቱንም ጨዋታዎች አንድም ደቂቃ በተቀያሪ ወንበር ላይ ይቀመጣል። ምንም ደቂቃ እየተሰጠው አይደለም። ያ ደግሞ በክለቡ እንደማይፈለግ ትክክለኛ መልእክት ነው። እሱም ደስተኛ አይደለም ተብሏል። በአርሰናል በኩል ለተጫዋቹ እስከ 20 በ20ዎቹ መጀመሪያ ላይ ያለ ተጫዋች ነው። ለተጫዋቹ ደግሞ በቅርብ ጥያቄዎችን ያቀርባል ተብሎ ሲጠበቅ ነበረ። አሁንም በሰሞኑ ጨዋታዎች ላይ አለመሳተፉን ተከትሎ ለተጫዋቹ ጥሩ ጥያቄ አቅርቦ ተጫዋቹን ለማስፈረም ሰፊ እድል ሰጥቶታል። ዚ አትሌቲክ እንደዘገበው ከሆነ ደስተኛ አይደለም። ለሱ ቅርበት ያላቸው ሰዎች እንደሚናገሩት ከሆነ አሁን ከሪያል ማድሪድ መልቀቂያው ጊዜ ላይ እገኛለሁ ብሎ እንደሚያምን ብዙ ዘገባዎች እያሳዩ ይገኛሉ። ያም ለአርሰናል ትልቅ ተስፋን ይዞ የመጣ የዝውውር ዜና ሆኗል። ከማንቸስተር ሲቲ ጋር በተያያዘ ሩበን ዲያዥን ለኮንትራት ለማስፈረም ፍላጎት አለው ተብሏል። ከዚሁ ጋር በተያያዘ ቸልሲ በባለፈው የጥር የዝውውር መስኮት ለተጫዋቹ ዝውውር ጥያቄ አቅርቦ ድርድሮች ሲደረጉ ነበረ። ያ በፕሪሚየር ሊጉ ላይ ልምድ ያለው ጥሩ ተከላካይ ነው ዲያዥ። ነገር ግን በማንቸስተር ሲቲ የሚያቆየው እስከ 2027 ድረስ ውል አለው። ስለዚህ የውል ከመጠናቀቁ በፊት አዲስ ውል ማንቸስተር ሲቲ ለተጫዋቹ ለማቅረብ ፍላጎት አለው ተብሏል። ዴሊ ሜል ነው ዘገባውን ይዞት የወጣው። በኢትሃድ ስቴዲየም በሚቀጥሉት ዓመታት የሚቆይ ከሆነ ውሉን አራዝሞ ልንመለከተው እንችላለን። ያ ካልሆነ ደግሞ በክለቡ ቶሎ ሊለቅ የሚችልበት እድል አለ። ከክለቡ ሌላኛው ሊለቅ የሚችለው ተጫዋች ጃክ ግሪሊሽ ነው። ማንቸስተር ሲቲ ፔፕ ጋርዲዮላም በተጫዋቹ ደስተኛ አይደሉም። ስለዚህ ቶሎ የዝውውር ሂደቱ በደንብ ጊዜው ሳይገፋ ተጫዋቹ መሸጥ ይፈልጋሉ በሚል ብዙ ዘገባዎችን እየተመለከተ እንገኛለን። በቀጣይም ከሚጠበቁ የዝውውር ሀሳቦች መካከል አንደኛው የዚሁ የጃክ ግሪሊሽ ጉዳይ ነው። ግሪሊሽን በተመለከተ በሚቀጥሉት ጊዜያት ላይ በትልቅ ደረጃ ጥሩ ጥሩ ክለቦችን በትልቅ ደረጃ የሚጫወትባቸው ክለቦችን ባያገኝም በፕሪሚየር ሊጉ ላይ ግን ለምሳሌ በአስቶን ቪላ ደረጃ፣ ከዛ በተጨማሪ እነ ዌስትሃም ሊያስፈርሙት ይችላል። ነገር ግን የደሞዙ ጉዳይ ትልቅ እንቅፋት ሊሆን እንደሚችል የብዙ ብዙሃን መገናኛዎች ዘገባው ነው፣ እየተመለከትነው እንገኛለን። በመጨረሻ የነዚህ የዝውውር ሀሳቦችን ጠቀስ ጠቀስ አድርጎ ለማንሳት ያክል እየተነሱ ያሉ በርከት ያሉ የዝውውር ሀሳቦች አሉ ያልተጠናቀቁ በጭምጭምታ ደረጃ። ከነዚህ መካከል የፋቢያን ሩይዝ ጉዳይ በስፋት ይነሳል። ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል አለ በሚል ዘገባዎች አሁንም በስፋት እየወጡ ይገኛሉ። ፋቢያን ሩይዝ በአማካኝ ስፍራ ላይ በጣም ምርጡ ወቅት ላይ እንደሚገኝ መናገር ይቻላል። ከእሱ ጋር በተያያዘ በማንቸስተር ዩናይትድ መፈለጉም ለዛ ይመስላል። ነገር ግን በፓሪስ ሰን ጀርመን በኩል ተጫዋቹን እንዲሁ በቀላሉ ይለቋል ወይ የሚለው ትልቁ ጥያቄ ነው። የቪክተር ጎኬሬሽ ጉዳይ ከስፖርቲንግ ሊዝበን አሁንም ለመልቀቅ በጣም ጫና እያደረገ ይገኛል። ወኪሉና አርሰናል ስምምነት ላይ ደርሷል። ነገር ግን ወኪሉ ያንን ለማስፈጸም ከስፖርቲንግ ሰዎች ጋር መነጋገር ያለበት ይመስላል። ካለም ዊልሰን በፕሪሚየር ሊጉ ፈላጊዎች አላጣም። ነገር ግን ከኒውካስል ዩናይትድ ጋር የመለያየቱ ነገር እርግጥ የሆነ ይመስላል። 33 ዓመቱ ላይ ይገኛል። በቅርብ ዓመታት ላይ ጥሩ ጊዜን አሳልፏል። ነገር ግን በተጠናቀቀ የውድድር ዘመን ደካማን ጊዜ አሳልፏል። ምክንያቱ ደግሞ ጉዳት ነው። የበለጠ መጫወት የሚችልበትን፣ ራሱን ማሳየት የሚችልበትን እድል መጠቀም አልቻለም። ያም አንደኛው በዚሁ ከኒውካስል ዩናይትድ ጋር እየተነሱ ካሉ ጉዳዮች መካከል የሚጠቀስ ነው። ኒውካስል ዩናይትድ እንደሚታወቀው ጃኦ ፔድሮ ማስፈረም ይፈልግ ነበረ። ከአርሰናል ጋር በተያያዘ የሞስኬራ ጉዳዩንም ከቫለንሲያ ለማስፈረም ክርስቲያን ሞስኬራን ጥረት እያደረገ ይገኛል። በተጫዋቹ በኩል ስምምነት ላይ ደርሷል። ቫለንሲያ ለተጫዋቹ አዲስ ውል አቅርቦለት ነበር። ነገር ግን መዳረሻ አርሰናል መሆን አለበት ብሎ እንደወሰነ ዘገባዎች እየወጡ ይገኛሉ። የኖርድጋርድ ጉዳይም ከዚህ ከብሬንትፎርድ ወደ አርሰናል ይዘዋወራል ተብሎ እየተጠበቀ ይገኛል። ሁለቱ ክለቦች የመጨረሻ የወረቀት ስራዎችን አጠናቋል። ዝውውሩ ይፋ ሊደረግ የሚችልበት ቀናትም በጣም ተቃርበዋል የሚሉ ሌሎች ዘገባዎችንም በስፋት እየተመለከትን እንገኛለን። ከሊቨርፑል ጋር በተያያዘ የቀድሞ የአርሰናል ተጫዋች ጆቫኒ ቫን ብሮንክሆርስት በሊቨርፑል ምክትል አሰልጣኝነት ሚና ወደ ሊቨርፑል ወደ አንፊልድ መምጣቱ ተረጋግጧል። በተለይ ጆን ሄቲንጋ ወደ አያክስ አምስተርዳም በቋሚ አሰልጣኝነት ቡድኑን ለማሰልጠን ወደዛ ማምራቱን ተከትሎ ሲጠበቅ የነበረ ጉዳይ ነው። የማንቸስተር ዩናይትድ አዲሱ ወጣት ተጫዋች ዲየጎ ሊዮንም በክለቡ በኩል የ pre-season ወቅት ላይ እንደ አዲስ ከሩበን አሞሪም ቡድን ጋር ስራውን ይጀምራል ተብሏል። በጥር የዝውውር መስኮት ነበረ ወደ ማንቸስተር ዩናይትድ እንደሚመጣ የተረጋገጠው። አሁንም ወደ እንግሊዝ በረራውን ስለማድረጉ ትናንትናም ሲዘገብ እንደነበረ ትናንት አንስተናል። አሁን ዲየጎ ሊዮን ምን ያክል ተስፋ አለው የሚለውን በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ የምንመለከተው አንደኛው ጉዳይ እንደሚሆን ይጠበቃል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በክለቦች በኩል ዛሬ ወጡ አዳዲስ የጭምጭምታም እንዲሁ በደንብ ቀረብ ያሉ የዝውውር ሀሳቦች ነገራችሁ። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።